واهجر الخمرة إن كنت فتى كيف يسعى في جنون من عقل። واهجر الخمرة፣ واهجر ማለት اترك ነው። هجر ማለት መተው ማለት ነው። هجرني فلان የከሌ هجر አድርጎኛል ማለት ምንድነው? ትቶኛል፣ አያናግረኝም ማለት ነው። هجر የሚለው ቃል በአረብኛ ترك ነው፣ መተው ማለት ነው። المهاجر من هجر ما نهى الله عنه ورسوله። ሙሃጅር ብሎ ማለት አላህና መላእክተኛ የከለከሉትን የተከለከለ የተወ ማለት ነው። إذن هجر ሲባል ምንድነው ማዕናው? መተው ነው አይደል? እዚህ ቦታ ላይ واهجر الخمرة ምን ማለት ነው? ምን ማለት ነው? ኸምርን ተው ማለት ነው። ከኸምር ራቅ፣ እንዳትጠጣ ኸምር ማለት ነው። ኸምር ያው መጠጥ ነው የታወቀው በእኛ አባባል። ዑለማዎች ምን ይላሉ? ኸምር አንዳንድ ሰዎች ግንዛቤያቸው ለኸምር ያላቸው አጣራም። ኸምር የሚጠጣ መጠጥ ሄደህ ኸምር ቤት ጠጅ አው ምናምን ብለው ይገነዘባሉ። ያ አይደለም። الخمر كما قال عمر هو كل من ما خامر العقل። ኸምር ብሎ ማለት ሁሉም አይንን ግንባርን አው ጭንቅላትን የሸፈነ ማለት ነው። ኸምር ብሎ ማለት ጭንቅላትን የሸፈነ ነገር ሁላ ማለት ነው። ያ ነው ኸምር ሲባል ምን ከሚለው ቃል ነው የተያያዘው? ሽፋን ማለት ነው። ኹምራ ኸመርቱ الإناء አንድ ነገር ኸመርቱ ስትል ምንድነው የምፈልግበት? ሸፈንኩት ማለት ነው። ኸምር የተባለው ጭንቅላትን ምን ስለሚል ነው? ስለሚሸፍን ነው። አይ አቅልን ያስወግዳል። አንድ ሰው ይሸፈንበትና አእምሮን ይስታል። ስለዚህ الخمر هو ماذا ما خامر العقل ህሊናን የሚያስብበትን የሚያስተነትንበትን ነገር አንድ ሰው አላህ ምን ያለበት ነው አው የሚሸፍንለት ነገር ሁላ ኸምር ይባላል። ለዚህ ነብዩ ሰለላሁ ዐለይሂ ወሰለም ያሉት ኩሉ ሙስኪርን ኸምሩን፣ በሌላው ሪዋያ ኩሉ ሙስኪርን ፈሁወ ሐራም። ሁሉም ያሰከረ ነገር አቅልን ያነሳ ነገር ምንድነው? ኸምር ነው፣ ሐራም ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወትሩክ الخمرة ማለት ምን ማለት ነው? አው ኺምራ እንዲህ ብለው ነው የሚያነቡት። وفعلة لمرة كجلسة وفعلة لهيئة كجلسة። طيب فعلة خمرة ያንን ኸምር መጠጣት ራቅ ተዋለ። ስለዚህ ኸምር የሚለው ግንዛቤ ምንድነው? ምንድነው ኸምር ብሎ ማለት? ሙስክር ማለት ነው። ኩሉ ማ ኻመረል አቅላ ምን ማለት ነው? ሁሉም አቅልን የሸፈነ ነገር ኸምር ይባላል። አንድ ሰው በደንብ በልቶ የሚሰክር ከሆነ ማንኛውም ነገር ይሰክር፣ ማንኛውም ነገር አቅሉን ከሸፈነው አይቻልም ይባላል። አይቻልም። ለዛ ነው አንድ ሰው ከሁሉም ነገር ድንበር አትለፍ የሚባለው። አንድ ሰው አብዝቶ ሲበላ ቁንጣን በልቶ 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 ከዛ በኋላ ይበላል፣ እንደገና ይጠጣል፣ ትንሽ ትንፋሽ፣ ከዛ በኋላ ለስላሳ ይጨምራል፣ ከዛ ውሃ፣ ከዛ ወደ ላይ። በዛን ጊዜ ምንድነው ይባላል? አንድ ሰው ሆዱ ከሞላ አቅሉ በዛው ይሸፈናል። ይሄ የታወቀ ነው። ፊጥና የሚባለው ነገር ገፍላ ይዞ ይመጣል። ማብላት መብላት ከአቅም በላይ ማለት ነው። አላህ ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ፈሱሉሱን ለጣዓም ወሱሉሱን ለሸራብ። አንድ ሰው ሲበላ ጥቅ እስኪደርስ እዚህ ከተሸፈነ በዛው ሽፋን ይወጣል ወደ ላይ። አቅሉ ማንኛውም ነገር ድንበሩን ሲያልፍ አቅል ላይ ምን አለው? ተጽዕኖ አለው። ተጽዕኖ አለው። ለዛ ነው ሁሌ የማይመከረው አንድ ሰው በአግባቡ ሲራብ እስኪጠግብ መብላት ይችላል። ግን ያ ድንበር አልፎ ከዛ በኋላ ራሱን ስቶ ሲነጫነጭ አታዩትም? አብዝቶ ቁንጣን ከያዘው እኮ ሰው خلاص ሂድ ነው የሚለው። ከዛ ጥፋ ምንድነው ያ ምንድነው? ታሲር እንዳለው ነው። ታሲር እንዳለው ነው። ሌላው ሰው ካያችሁ ቤንዚን እየሸተተ ምን ይላል? ይሰክራል፣ በሽታ ብቻ። ሌላው ደግሞ በሌላ ጫት በልቶ ይሰክራል። ያ ነገር ምንድነው? ሐራም ነው፣ አይቻልም። ያማ የታወቀ ነው። ጫትማ የታወቀ ነው። አእምሮን ይሸፍናል። ያ ግልጽ ነው። እነሱ ራሱ ሙጋለጣ አድርገው እንጂ ምን ይላሉ? ያውቃሉ፣ ሁሉም ያውቃሉ። አእምሮ ላይ ተጽዕኖ ካሌለው ለምንድን ነው የሚበሉት? ለምንድን ነው የሚበሉት? እንዴት ነው የሚያነቃቃው? ሞቅ እኮ ነው የሚለው። ቁጭ ብሎ እዛ ካንተ ጋር ሌላ ቦታ ነው የሚሄደው። ልክ እንዳለው ያ يحرر لك الفلسطين ويصبح كالسلاطين وهم شوية مساكين። يعني ቁጭ ብሎ ካንተ ጋር እዚህ ጋር እንትን ብሎ ቁጭ ብሎ አንድ እሱ እየቃመ እየቃመ አንተ ካንተ ጋር ይመስላል፣ እሱ ግን የት ነው ያለው? ፍልስጤን እዛ አይሁዶችን እያባረረ ነው። ለዛ ነው ካያችሁ አንዳንዴ እንትን ሲሉ ሲመረቅኑ ጫት ከቀሙ በኋላ ፊት ለፊታቸው ውል የሚል ሰው አይወዱም። ዶሮ እንኳን ከመጣች ኧረ ጥፋ አውጧት ምናምን ይላል። አንተ አላወክም። አንተ ያለው እሱ ፊት ለፊት መስሏል። እሱ ያለው እዛ ጦር ሜዳ ነው። ቀይ መስመር ውስጥ እየገባህ ነው፣ ውጣ እያለ ነው።
በዛ ወደፊት እያለ ሰራዊት ሲንቀርብ በዛ ቀኝ ክንፍ በዛ ግራ ክንፍ በዛ ገባ። እሱ ቁጭ ብሎ ካያችሁ አምጥቶ አንዳንዴ እንዲህ ያስጠጋል፣ ጠጋ በል ይላል፣ ወደፊት ወደኋላ እየገባ ነው አንተ። ከዛ ፊት ለፊት ስታልፍ አንተ ቀይ መስመሩ አይ ውጣ ምንድነው ምናምን ብሎ ይጮሃል። ይሄ የታወቀ ነው። ሌላ ቦታ ላይ ነው ያሉት፣ ሌላ ቦታ ላይ ላሲያን በዛን ጊዜ ጫቱ ካለቀ خلاص ይነጫነጫል፣ እንዲህ ይላል፣ ቶሎ ብሎ ፈልጎ አምጡ የፈለገው ነገር ይሆናል። ካጣ ቤት ውስጥ ያለውን ዱቄት ሽጦ ጫት ይገዛል። በዛን ጊዜ የግድ ነው። አላለቀም እርቃናው ይላል። እዛ ካልደረሰ ነው። ያ ግልጽ ነገር ነው። ምንድነው ራሱ መሰረት ነው። ስለ ጫት ያለው ሙሐደራ አቡ አብዱራህማን አሪፍ ሙሐደራ ነው። አንድ ሰው እዛ መጠቀም ይችላል። እንዲሁም ብዙዎቹ ሹብሃ ያለባቸው ቢሰሙት አሪፍ ነው፣ ይመከራል። ዑለማዎች ብዙ ነገር ያስቀምጣሉ። ያለው አቅልን እንደሚሸፍን ያ ነገር ግልጽ ነው፣ ሁሉም ሰው ያውቀዋል። ከዛ ከሌላው ضረሩ ደግሞ አላህ Subhanahu Wa Ta'ala ሸሪዓን ያመጣልን ለህፍዝ خمسة أمور፣ አምስት ነገሮችን አላህ Subhanahu Wa Ta'ala በሸሪዓ ጠብቆልናል። አቅላችን አቅል ላይ ታሲር አለው የለውም? ጫት አለው። ሁለተኛው ገንዘባችን፣ ገንዘብ ላይ ታሲር አለው የለውም? ሶስተኛው አንድ ሰው ደሙ ነው። አራተኛው ደም ላይ ራሱ ታሲር አለው። ደም ላይ ራሱ ታሲር አለው። ጫት ቢበላ ሰውና ያሌለው ሰው ሄዶ ይመርምር፣ ታያለህ ያለው ጉዳት ታሲር አለው። ዕርዱ ላይ አንድ ሰው ክብሩ፣ ዘሩ ላይ እንዲሁም ከቤተሰቡ ጋር ያለው ግንኙነት አላቃውም። ብዙ ጊዜ የሚጨቃጨቁት የሚጣሉት በዚህ ሰበብ ነው። ይሄ ደግሞ የታወቀ ነው፣ ሁሉም ያውቀዋል ከቤተሰቡ ጋር ሲኖር ያለውን ታሲር ማለት ነው። በሁሉም መልኩ ضرر አለው። እነዚህ ነገሮች አምስቱ አልማል ወደም ወልዓቅል ወልዕርድ ወነሰብ የሚለው ነገር ላይ ሁሉ በአጠቃላይ ታሲር አለው ጫት። እዚህ ሸሪዓ መጥቶ የጠበቃቸው አምስት ነገሮች ለማንም ሰው ያስከበራቸውን ጫት መጥቶ ድምጥማጣቸውን ያጠፋል። በልኩ አንድ ሰው ሲያበዛበት ባበዛው ቁጥር ሁላ ታሲሩም እንዲሁም የከፋ ይሆናል። አላ ኩለን እዚህ ቦታ ላይ ምን አለ? ወህጁር الخمرة። አማ አንዳንዶች استدلال የሚያደርጉት ኢማም ሸውካኒ እንዲህ አለ። ናም ኢማም ሸውካኒ اجتهاد አድርጓል፣ ተሳስቷል። የመን ላይ ነበር ታውቃላችሁ። አንዳንዴ አንድ ዓለም ላስም እንደ ኢማም ሸውካኒ ያለው ሙጀድድ ተደርጎ ነው የሚቆጠረው። ኢማም ሸውካኒ ሺዓዎች መሃል ነበር እዛ ያለው፣ ገብቶ ምንም ያወቀው ነገር የለም። ከአህል ሱና ራሱ የተገናኘበት አጋጣሚ የለም። ሱኒ ከሆነ ኢማም ጋር ሳይሆን እነሱ መሃል ነው የተማረው። ግን ከጊዜ በኋላ اجتهاد ደረጃ ሲደርስ የእነሱን ኪታብ ትቶ የሼክ الاسلام ኢብኑ አልቀይም ኪታብ ማንበብ ጀመረ። ወይላ መጀመሪያ አካባቢ የጻፋቸው ኪታቦች አኽጣ አቂዳ ላይ የአሻዒራ መዝሀብ ነው ተቅሪር የሚያደርጉት። በል ሼክ ሙቅብል ምን ይላል? كتب وددت أن الشوكاني لم يكتبها። አንዳንድ ኪታቦች አሉ ኢማሙ ሸውካኒ ባልጻፋቸው ምን ኪታቦች አሉ። ከነዛ አንዱ ሀታ ተፍሲሩ ራሱ የضዒፉ የመውዱዕ መሰረት ነው እዛ እያለ ሳይለይ ማለት ነው። አሻሂድ በዛ ቢዓ ላይ ነበር፣ ጃሚዓ ላይ አሁን ሰንዓ ላይ አለ መስጂድ ሸውካኒ ሻሪዕ ሸውካኒ ይባላል ቦታው። በዛ ሐል ላይ ነበር፣ ሺዓዎች መሃል ነበር። ከዛ በኋላ እሱ اجتهاد አረገ ሲወጣ እንደዚህ ያለው ነገር በተፍሲል አላወቀውም በጊዜው። እንዲህ ሲባል ጥያቄ ሲፈጠር በዛን ጊዜ ቀመስኩት አለ። ቀመስኩት አልለወጠኝም አለ። ሰው ደግሞ በቀላሉ ላይለውጠው ይችላል ባንዴ። ላሴም አንተ ራስህን አሳምነህ አይለውጠኝም ብለህ እንትን ካልክ ላይለውጥህ ይችላል። ግን በሂደት ያ ታሲር አለ፣ የታወቀ ነገር። ኢማም ሸውካኒ قال قد جربت سائر أنواع القات وأكثرت منه فلم أرى فيه فتورا ولا تغييرا ብሏል። ሁሉንም የጫት አይነቶች ሞክሬያቸዋለሁ፣ አብዝቻለሁ፣ ምንም ነገር አላየሁለትም አለ። ረሒመከላህ አላህ ይዘንለት። ስህተት ነው፣ ተሳስቶ اجتهاد አድርጎ ተሳስቷል። ስለ ሙስክር ኩሉ ሙስክር ሚን ሪሳላ አለው እዛ ላይ ጠቅሶታል። ናም ኢማም ሸውካኒ ብለዋል፣ ግን ተሳስቷል፣ ስህተት ነው። ይህ የሚያሳየው አንድ ሰው ኸጣ ነው። ዓለምም ሌላውም ተሳስቷል። ከሱ የበለጠ የተሳሳቱ አሉ በእንደዚህ አይነት ምሳሌዎች። العبرة بالدليل፣ عبرة بالدليل በማስረጃ እንጂ ዓለም ቢሆን ራሱ ዓለምነቱ አይበቃም። ዓለምነቱ አንተ በሱ ፋህም በግንዛቤው እሱ ጀምዕ ያደርግልሃል፣ በደሊል ያመላክትሃል። አማ ግልጽ የሆነ ደሊል ግልጽ የሆነ ነገር እየካለፈ ከዚያ በኋላ ዓለም ነው ብለህ ሁጃ አይሆንም። የውመል ቂያማ የምትጠየቀው ስለ ዓሊሙ ሳይሆን የምትጠየቀው ስለ ደሊሉ፣ ስለ ማስረጃው፣ ስለ ቁርአኑ፣ ስለ ሐዲሱ ያ ነው። አላ ኩልን ወህጁር الخمرة إن كنت فتى። ወህጁር الخمر አሁን ግልጽ ነው ኢንሻአላህ። አቅልህ የሚሸፍን ነገር ሁላ ኸምር ይባላል። ያንን ተጠንቀቅ አለ። إن كنت فتى ወጣት ከሆንክ አለ። ፈታም ብትሆን ወጣትም ብትሆን ህፃንም ብትሆን እንዲሁም ሽማግሌም ብትሆን የተፈለገበት መገደብ ሳይሆን إن كنت فتى አይ ጥሩ ሰው ከሆንክ እንደማለት ነው የፈለገበት። ወጣት ጥሩ ሰው ፈታ የምትባል ሰው ከሆንክ ማለት ነው። إن كنت رجلا እንደሚባለው ወንድ ከሆንክ እንደሚባለው ማለት ነው። ልክ እዚህም ቦታ ላይ ልክ ፈታ ከሆንክ አቅል ያለው ወጣት ሰው ከሆንክ እዚህ ቦታ ላይ ኸምርን ተጠንቀቅ አለ።
ሁለተኛው ፈታን ለየት ያደረገው ብዙ ጊዜ ወጣትነት ነው ወደዚህ ሸር የሚገፋፋው። ሰው በልጅነቱ ወደዚህ አያስብም። ካረጀ በኋላም ብስለት ይመጣዋል። ከዛ ነገር የራቀ ይሆናል አላህ Subhanahu Wa Ta'ala የፈተነው ሲቀር። ወጣቶች ግን ብዙ ጊዜ ዑንፍዋን ሸባብ የወጣትነት ፍላት ወደዛ ይገፋፋቸዋል። ስለዚህ ለየት ባለ መልኩ ምን አለ? አንተ ወጣት ስትሆን ፈታ ሆነህ እያለ ኸምር የሚለውን ነገር በጣም ተጠንቀቅ አለ። كيف يسعى አለ። በመቀጠል ሲያስረዳ ሲያስገነዝብ በሊግ የሆነ ንግግር አምጥቶ እንዲህ ነው ኸምር ሳይሆን ያለው እንዲህ አለ። كيف يسعى في جنون من عقل። كيف يسعى እንዴት ይንቀሳቀሳል? እንዴት ይሮጣል አንድ ሰው في جنون ወደ እብደት አለ። እብደት ላይ አንድ ሰው እንዴት ይንቀሳቀሳል? አይ እብድ ወደ መሆን እንዴት ይሽቀዳደማል አንድ ሰው? من عقل አቅል ያለው ሰው፣ አእምሮ ያለው ሰው፣ አቅል ያለው ሰው ወደ እብደት እንዴት ይሽቀዳደማል? እንዴት ይፈጥናል አለ። ይህ አሁን ምን ለማለት ነው? ኸምር ምንድነው? አቅልን ይሸፍናል። ከአቅል ሰው ወደ መጅኑን ነው የምትሄደው። አቅል የነበርከው የተከበርክ የነበርከው ሰው ልክ ስትጠጣ ራስን ስትስት መጫወቻ ትሆናለህ። የህፃናት መጫወቻ ያ የታወቀ ነው። ስለዚህ አቅል ያለው ሰው ልቦና አላህ የሰጠው ሰው የሚያስተውልበት ቆም ብሎ የሚያይበት እንዴት ወደ እብደት ይሄዳል ይሽቀዳደማል። كيف يسعى في جنون من عقل። إذن ግልጽ ነው። كيف ማለት እንዴት ማለት ነው። سعي ማለት መሮጥ ነው። እንዴት ይሮጣል እንዴት ይሄዳል ለማለት ነው። في جنون በእብደት ወደ እብደት እንዴት ይሄዳል ነው። من عقل አቅል ያለው አላህ አቅል ልቦና የሰጠው ሰው እንዴት ወደ እብደት ይሄዳል ይሽቀዳደማል ወደዛ። ስለዚህ ኸምርን ተጠንቀቅ፣ እብደት ነው፣ ጁኑን ነው። ለዛ ነው መጠንቀቅ ያለ። ብዙ ጊዜ ግልጽ የሆነውን ሙስክር የሆነውን ነገር ይጠነቀቃሉ ሰዎች። ብዙ ጊዜ ግን ማይጠነቀቁት ሽብሃ ያለበት ነገር ለምሳሌ ነቢዝ፣ አሁን እዚህ ሀገር ብዙ ስለማይኖር ተምር አያውቁትም። ነቢዝ ማለት ተምር ውሃ ዘፍዝፈህ ታቆየዋለህ፣ ከዛ ትጠጣዋለህ። ያ ደግሞ ብዙ ጊዜ ብርድ ሀገር ያሉ ሰዎች ቁዋ ይሰጣቸዋል፣ ያጠናክራቸዋል። ለብርድ ደግሞ ውስጥ ሙቀት ይሰጣል። ልክ ዘቢብ ማለት ነው። ዘቢብ ወይን ሲደርቅ ነው ዘቢብ ማለት። ያንን ስትበላው ብርድ ላይ ቅዝቃዜ ላይ በጣም ኃይለኛ ብርድ ላይ መቋቋም ትችላለህ። ጥሩ ነው፣ ሙቀት ይሰጣል። ምግብ ነው፣ ሙቀት ይሰጣል። ምንም ነገር ከኸምር ጋር ተያያዥነት የለውም። ግን አንተ በዛን ጊዜ ውሃ ሰጥተህ ስትዘፈዝፈው ትዘፈዝፈዋለህ። ከዛ በኋላ ቶሎ መጠጣት ትችላለህ። ነብዩ ሰለላሁ ዐለይሂ ወሰለም ስለዛ ሲጠየቁ تنبذونه في عشائكم وتشربونه في غدائكم أو تنبذونه في غدائكم وتشربونه في عشائكم አለ። ይቻላል ግን ማታ ይዘፈዘፍና መች ይጠጣል? ጠዋት። አው ጠዋት ተዘፍዝፎ ማታ ሊጠጣል። ከዛ ካለፈ ምን ይሆናል? يزبد ማለት ዘበድ፣ ያ ወረፋው ነገር ይወጣና ምን ይሆናል? አረፋው ነገር ይወጣና ያካባዋል። ከዛ በኋላ ወዴት ተለወጠ ማለት ነው? ወደ ስካር ተለወጠ ማለት ነው። ወደ ስካር ተለወጠ። ያ ነገር ይጎዳል። ያ ነገር ከሆነ አንድ ቀን ካደረ ሁለተኛ ቀን አይቻልም። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት በዚህ ሐዲስ ላይ ማለት ነው። በሐዲስ በሌላ ሐዲስ ላይ የመጣው ነብዩ ሰለላሁ ዐለይሂ ወሰለም ነብይ ተሰራላቸው ጠጡ አንድ ቀን፣ ሁለተኛውን ቀን ጠጡ፣ ሶስተኛው ቀን ለኻዲማቸው ሰጡት። አራተኛው ቀን ላይ አው ሶስተኛው ቀን ላይ ማለት ዛሬ ተሰራ፣ ሁለተኛው ቀን ጠጡት፣ ሶስተኛው ለኻዲማቸው ሰጡት፣ አራተኛው ላይ ደፉት። ምን ለማለት ነው ዑለማዎች እንዴት ለኻዲም ሰጡት ሶስተኛው ላይ? አይ ሶስተኛው ላይ በጣም ለመለወጥ ቅርብ ነው፣ ቅርብ ይሆናል፣ አልተለወጠም 100%። ነብዩ ሰለላሁ ዐለይሂ ወሰለም ከዛ ተነዙ አረጉ፣ ራሳቸውን አጠሩ። ግን ኻዲሙ ጠጣው። ሙሉ በሙሉ መለወጡን እስክታረጋግጥ ድረስ ሐራም ነው አይባልም። አይ ተጠጣ። ከዛ ግን አራተኛው ላይ ስለተለወጠ ነብዩ ሰለላሁ ዐለይሂ ወሰለም ደፉት። ናም ያ ነው። አንዳንድ ሰዎች ደግሞ ኸምርን ራሱ ይዘው ኸምር አሁን ኸምር ደረጃ የደረሰው ማለት የሚጠጣው ከዛ በኋላ ወስደህ በፀሐይ ብታስቀምጠው እንደሚሆነው እየተነነ እየተነነ በኋላ ወዴት ይመለሳል? ወደ ቃርቦነት አው ቦርዴ ወደዛ ይመለስና ስካሩ ይሄዳል። ስካሩ ይሄዳል። ይሄን ማድረግ ይቻላል? ይሄን ማድረግ አይቻልም። ግን በራሱ ከሆነ መጠጣት ይቻላል። ነብዩ ሰለላሁ ዐለይሂ ወሰለም ከማ في حديث أنس في مسلم سئل النبي صلى الله عليه وسلم أتتخذ الخمرة خلا قال لا። ነብዩ ሰለላሁ ዐለይሂ ወሰለም ተጠየቁ፣ ኸምርን ወደ ኸል መለወጥ እንችላለን ወይ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ላ አሉ። ያ አይቻልም አይሆንም አሉ። ግን በራሷ ከተለወጠች በራሷ ሄዳ ስካሩ ከሄደ ከዛ መጠጣት ይቻላል። አላ ኩልን ሹብሃ ያለበት ነገር ማንኛውም ነገር ከዘቢብም ይሁን ወይንም ይሁን ተምርም ይሁን ሌላ ራሱ እንደ ብቅል ያለ ነገር ዝም ብለህ በራሱ ስትበጠብጠው ምንም ችግር የለው። አሁን የሚጠጡት ወንድሞች ብዙ ጊዜ ካያችሁ ያ ዝም ብሎ የሚጠጣ ነገር ነው። ግን ያ ነገር ሲደባለቅ ነው ችግር የሚሆነው። አምጥቶ ሌላ ነገር ከደባለቅ ወዲያው አትጠጣው ነው የሚባለው። አደጋ ነው። ወዲያው ነው የሚያሰክረው። ወዲያው ለምሳሌ ተምር አምጥተህ በጠበጥ ከዛ ዘቢብ አምጥተህ ስትቀጠው ወዲያው ነው የሚፈላው። በዛን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ነሃ አን ዩኽለጠ ተምሩ ቢዘቢብ ወዘቢብ ቢተምር እንዲሁም ነብዩ ሰለላሁ ዐለይሂ ሁለቱን መደባለቅ ከልክለዋል።
ወንድሞች ብዙ ጊዜ ደግሞ ጥያቄ ይፈጥራሉ። የሚጠጣው ነገር ይሄ ያ ነው። በዛ ሐል ከሆነ ደባልቀው የሚሰሩት ነገር ከሆነ ወዲያውም ተጠንቀቁ፣ ይሄ ነገር መሆን የለበትም ይባላል። ወዲያው ነው ወደ ስካር የሚያቀብለው። አማ ይህ መጀመሪያ ዝም ብሎ አንድ ሰው የሆነ ብቅል አምጥቶ አው የሆነ ከእንደዚህ አይነት በርዞት ይጠጣዋል ጠዋት። ይሄ ያ ጥሩ ነው፣ ደግሞ ይመከራል። እንዲህ ብርድ ሲሆን አንድ ሰው መልመድ ያ ጥሩ ነው። እነዛ ነገሮች የሚጠጡ ተለምዷዊ የሆኑ መጠጦች ይሻላሉ ዘመናዊ ከሆኑት ታሽገው ከሚመጡት ኬሚካል ነክ ከሆኑት። እነዚህ ጋዝ ላሴም ጋዝ ነክ ከሆነ የታወቀ ነው። አጥንትን ይጎዳል፣ ይሰረስራል፣ ጉዳቱን ያመዝነው። ጋዝ ነክ የሆነ ነገር አንድ ሰው በተቻለ መራቅ ነው ያለበት፣ መራቅ ነው ያለበት። ያ የታወቀ ነው። ጫት ቃሚዎች ራሱ ይናገራሉ እኮ ገማው በኮካ በኮካ በኮካ። ወላሂ የሆነ ዘመዳችን ነበር ደማች ስንሄድ ማሻአላ ጥርሱ ወጣት። አሁን ስንመጣ እንዳለ አመድ ሆኗል፣ ጥቁር ስም መስሏል፣ ጠልሽታ እንዳለ። ምንድነው ሰበቡ? ኸምሩ ይሄ እንትኑ ይጠጣሉ፣ ኮካ አው ምን ሀዳ እንደዚህ አይነት ጋዛዎችን እየጠጡ እየጠጡ ከዛ የለም ሰርስሮ ነው የሚጨርሰው። ስለዚህ አንድ ሰው በተቻለ መብቃቃት ከነዚህ ታሽጎ ከሚመጡት ለየት ባለ መልኩ ጋዝ ነክ ከሆኑት ተለምደዋል። እንዲህ ያስፈልግሃል ቤት ጥርዝ ማድረግ እኮ ነው። ተምር አምጥተህ ትገዛለህ፣ ከዛ ትተዋለህ ግማሽ ቀን፣ ከዛ በኋላ እንዴት የሚያምር ላሴም አንዳንዶች ልምድ አላቸው፣ በደንብ አድርገው አብጠርጥረው እዛ ላይ ማጥለል ይችላሉ። በጣም አሪፍ የሆነ ነገር ነው። በዛ ነው የሚመከረው። ግን መጠንቀቅ የሚያስፈልገው ወዴት ነው? ከመፍላቱ በፊት አንድ ሰው ምን መሆን አለበት? ያንን ነገር መጠቀም አለበት ነው። ወህጅር الخمرة إن كنت فتى كيف يسعى في جنون من عقل። እንዴት ወደ እብደት ይሄዳል? አቅል ያለው ሰው፣ አቅል አለው የሚባለው ሰው ወደ እብደት መሄድ የለበትም። طيب ኢንሻአላህ ተፍሲሩን በሸርሁን ነገ እንቀረዋለን።